ألمت فحيت يعني زارت ዚያራ መጣች ዘየረችኝ፣ فحيت ሰላም አለችኝ፣ ثم قامت فودعت ከዛም ቆማ ተሰናበተችኝ። فلما تولت يعني የሄደች ጊዜ የተመለሰች ጊዜ። ሌላኛውና የመጨረሻው تاء التأنيث الساكنة ናት። تاء التأنيث الساكنة ማን ላይ ብቻ ነው የምትገባው? خاص بالماضي ماضي ላይ ብቻ ነው የምትገባው ማለት ነው። إذن قد ماضي مضارع ላይ ትገባለች። سين ና سوف مضارع ላይ ብቻ ነው የምትገባው። እዚህ ጋር ደግሞ تاء التأنيث ماضي ላይ ብቻ خاص ናት ማለት ነው። إذن مضارع ላይ እና أمر ላይ አትገባም ማለት ነው። تاء التأنيث الساكنة ማለት سكون የሆነች ታ ማለት ነው። ይቺ ታ ማን ላይ ብቻ ትገባለች? ماضي ላይ ትገባለች ማለት ነው። በዚህም የገባችበት ቃል فعل ماضي መሆኑን ምልክት ትሆነዋለች ማለት ነው። ለምሳሌ ይኸው እዚህ ጋር እንደምናየው قالت امرأة العزيز ታዋ سكون ናት። እዚህ ጋር قالت የተባለው التقاء ساكنين እንዳይገኝ ነው። ታ ተብሎ قالت امرأة እንዳይባል ነው كسر የሆነችው። ስለዚህ المهم قالت امرأة العزيز ለያይተን ስናየው ማለት ነው። ስለዚህ تاء التأنيث እቺ سكون የሆነች ታ ማን ላይ ገባች ማለት ነው? قال የሚለው እቺ ደግሞ فعل ماضي ናት። ስለዚህ ይሄ የገባችበት ቃል فعل ماضي መሆኑን ወይም ደግሞ فعل ላይ መግባቷን ምልክት ሆነዋለች ማለት ነው። እቺ መግባቷ ጥቅሟ ሌላው ደግሞ ምንድነው? ከዚህ ቀጣይ የሚመጣው ቃል قال የሚለውን ይሄ ማለትን ያለውን ይሄ ድርጊቱን የተገበረው አካል ሴት መሆኑን የምጠቁመን حرف ናት ማለት ነው እቺ ታ። ስለዚህ حرف دال على التأنيث ትባላለች። حرف ናት دال على التأنيث አድራጊዋ ሴት መሆኗን የምጠቁመን حرف ናት ማለት ነው። إذن ያለችዋ የዓዚዙ ባለቤት ሴቷ መሆኑን ይጠቁመናል ማለት ነው። قالت امرأة عمران፣ قالت امرأة عمران ይላል። በሌላኛው ደግሞ የዒምራን ባለቤት ማለት ነው። ሌላ ምሳሌ ስናመጣ قول الشاعر إذن ሻዒሩ ምን ይላል? ألمت فحيت ثم قامت فودعت فلما تولت كادت النفس تزهق ይላል። ألمت فحيت يعني زارت ዚያራ መጣች ዘየረችኝ፣ فحيت ሰላም አለችኝ፣ ثم قامت فودعت ከዛም ቆማ ተሰናበተችኝ። فلما تولت يعني የሄደች ጊዜ የተመለሰች ጊዜ كادت النفس تزهق ልቤ ልትወጣ ደረሰች ይላል ሻዒሩ። إذن محل الشاهد ኣችን ምንድን ነው? ታዋ ألمت ስንል ይኸው ታዋ تاء التأنيث سكون ሆና ተገኘች تاء التأنيث ኣችን። ስለዚህ የገባችበት فعل فعل ماضي መሆኑን አወቅን። አንደኛ فعل ላይ ነው የገባችው፣ ሁለተኛ فعل ماضي መሆኑን አወቅን። ይኸው እንዳለ የምናየው فحيت ታዋ። ስለዚህ አድራጊዋ ደግሞ ሴት መሆኗን አወቅን። አንደኛ فعل ላይ የገባች ماضي ላይ ነው የገባችው፣ ሁለተኛ ደግሞ አድራጊዋ ሴት መሆኗን እናውቃለን። ይሄ قامت ይኸው ታዋ ላይ የገባችዋ قام فودعت تولت የሚለው ቃል በሙሉ يعني ሴት መሆኗን አድራጊዋ ይጠቁመናል። ሁለተኛ ደግሞ فعل ماضي ላይ መግባቷን ምልክት ይሆነናል ማለት ነው።